ላስተዋውቅሽ ነው ዛሬ እና በቃ ዛሬ እህቴን ከሀያት ጋር ላስተዋውቃት ነው።
ሙባረክ ራሷ ናት። አንተን ስላየች ነው። አሁን ልትክድህ ነው። እንዳታስፈራራት ፈልጋ ነው። ራሷ ናት። Class ራሱ መቀመጥ አልቻልኩም። ራሷ ናት ሙባረክ፣ ራሷ ናት። አሁን አንተ
እኔ እንደዚህ ላደርግሽ አልችልም። እኔ ይቅርታ፣ እሺ፣ እኔ ከሆንኩኝ ይቅርታ።
ነይ በቃ ነይ። አንቺ እንዴት እንደዚህ ታደርጊያለሽ? አይ
እሱ ስላለ ነው ይቅርታ የምጠይቂው ራስሽ። ሙባረክ ተናገር።
ተነሽ በቃ ተነሽ፣ ተነሽ። ተነሽ። ሁለተኛ እንደዚህ ያደረግም እሺ።
ገደኛ ነው ልብህ እናውቃለሁ፣ በላይ ብዙ ሰማለው፣ አይኔ ካላይ አላምንም ብዬ እንጂ እኔ በላይ ብዙ ሰማለው፣ ፈርቼ እንጂ እንዳልነግርህ።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? በያላችሁበት ሰላማችሁ ይብዛልን እያልኩ ዛሬ በአንድ ቪዲዮ መጥቻለሁ። በአንዳንድ ምክንያቶች እንግዲህ ሁላችንም busy ነበርን፣ አልተመቻቸልንም ነበር እና በዛ ምክንያት ብዙ የጠፉ ሰዎች አሉ። ዛሬ ደግሞ ይዤላችሁ የምመጣው የሀይሚ ጓደኛን ሀያት ነው። እንግዲህ ይዤበት የምመጣበት ምክንያት ጠፍታለችም እያላችሁ ነው፣ ያው ርቃለች ምናምን እያላችሁ ነው። ከሀይሚም ጋር አንድ ላይ ነው የጠፉት። ያው ሀይሚ መጣለች በዚህ 2 ቀን እንዳያችሁት ነው እና እኔ ደግሞ ዛሬ ሀዩን ይዤላችሁ እመጣለሁ። ሀዩን ብቻ ሳይሆን ሮዛንም ይዤ ነው የመጣሁት። ሮዛ ማለት እህቴ ናት። በዚህ አጋጣሚ ድጋሚ ላስተዋውቃችሁ፣ ሮዛ ነይ ነይ አፈር እና ሮዛ ትባላለች። ተዋውቋት።
ስሜ ሮዛ እባላለሁ። የሙቤት ነኝ።
ወላሂ የኔ ነሽ? ማን የነገረሽ?
እንጃ።
አታውቂም? ማን እንደነገረሽ? ወላሂ
አላውቅም። እናቴ ናት መሰለኝ።
Okay እሺ፣ በቃ እናቷ ነግራታለች። በቃ እሺ፣ የኔ እህቴ ነሽ እና ሀያትን አስተዋውቀኝ ካለችኝ ቆይቷል። ቪዲዮ ላይ ካይቻት በኋላ ወዳታለች። ወደሻት ነው? ተመቸችሽ? ቆንጆ ናት።
አይ።
ላስተዋውቅሽ ነው ዛሬ እና በቃ ዛሬ እህቴን ከሀያት ጋር ላስተዋውቃት ነው እና ሳስተዋውቃት ዝም ብዬ ብቻ አይደለም ማስተዋውቃት፣ prank ላደርጋት አስቤያለሁኝ።
እሺ።
ያው prank አድርገውኛል ከዚህ በፊት ሁለት prank ነው ያደረጉኝ እና እኔ ደግሞ ያው ምስኪን አይደለሁ፣ አንድ prank ለሀያት አረጋታለሁኝ። ያው ለሀይሚ ደውዬላት እንግዲህ ሀይሚ አይመቸኝም ስላለችኝ ነው፣ አልተመቻትም ሀይሚ። ያው የሀያትን ስልክ ሰታኝ ደውዬላት እየመጣች ነው። ያው እነሱ እና ሀያት ሰፈር ነው አሁን ያለ ነው እና ሀያት እየመጣች ነው። ከሮዛም ጋር አስተዋውቃታለሁ። እንግዲህ ሮዛ ማለት የሙቢ ወንድም ናት። ሙቢን ታውቁታላችሁ። የእሱ ወንድም ነሽ?
እህት ነኝ። እህት።
እህት ነሽ? Okay፣ ወንድም ነው ያልኩት።
አይ።
እሺ እህት ነሽ። እንዴት ነው ሙቢ የሚባለው ልጅ?
እንጃ የሆነ እንጃ እንዴት ልግለጽ፣ ህፃን ነገር ነው።
ጡጦ ምናምን አታጠቡትም?
አይ ትንሽ ቁመቱ።
Okay ቀለድሽ ነው ቀለደች። እና ሮዛ ዛሬ ይዣት የመጣሁት እንግዲህ በትዳር ህይወቷ ምን ምን እንደገጠማት እንድታካፍልን ነው። ያው በትዳር ዓለም ውስጥ ስትኖር አንድ 20 ዓመት ቆይታለች። ትዳር ዓለም ውስጥ ከተወለደች ያው almost 10 ቤት ናት፣ ግን 20 ዓመት በትዳር ውስጥ ቆይታለች እና ያንን ነገር እንድታጋራችሁ ዛሬ ሮዛን ይዤላችሁ መጥቻለሁ። እና ሮዛ አምስት ልጅና ሶስት ወንድ ወልዳለች። እና እንዴት ነው የትዳር ህይወት የሚለውን ነገር ለቤተሰቦቻችን።
የቤተሰብ ህይወት ወይስ የትዳር ህይወት?
የትዳር ህይወት።
አይ ለጊዜው አላገባሁም።
Okay አላገባሽም? እቺ እቺ በቃ ባል እንፈልግሻለን።
እውነት።
እና ቤተሰቦች ሀዩን እየጠበቅን ነው እና prank ልናደርጋት ተዘጋጅተናል ማለት ነው። በዚህ አጋጣሚ ለዚህ ቤት አዲስ ከሆናችሁ ደግሞ 90,000 ምናምን ደርሰናል። ለዚህ ቤት አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሆኖ በቅርቡ 100,000 እንደምንገባ ተስፋ አደርጋለሁ። በዚህ አጋጣሚ ሁላችሁንም ከልብ አመሰግናለሁ። 90,000 ስላስገባችሁኝ እናንተን ከልብ አመሰግናለሁኝ። እውነት ለእናንተ እኔ እንጃ ምን ማድረግ እንዳለብኝ ባላቅም ብቻ አመሰግናለሁ።
እናመሰግናለን።
እናመሰግናለን።
ጠብቃት።
ዘወትር ካይኔ ማጠፊው መከታ ክብሬ የሆንሽው እህቴ የኔ ትዝታ ሰላም ሁኝ ጠዋት ማታ። እንጀራና ኑሮ ቢያርቃት ከኔ ላይ አምናለው አንድ ቀን እህቴን እንደማይ። አባትና እናቴ አንቺው ነሽ ድጋፌ፣ የአምላኬ ስጦታ እህትዬ ትርፌ። እህቴ ፍቅርሽንማ ዓለሜ ተስፋሽንማ ባንጀቴ በልቤ አኑሬ ከረምኩኝ እኔ እስከ ዛሬ። እህቴ ፍቅርሽንማ ዓለሜ ተስፋሽንማ ባንጀቴ በልቤ አኑሬ ከረምኩኝ እኔ እስከ ዛሬ።
እና ቤተሰቦች ሀዩም ደወለች። Hello ሀዩ፣ hello፣ እንዴት ነሽ? አለሁ አልሐምዱሊላህ። ይመስገን ክብር ይስፋ። የት ነሽ?
እየወጣሁ ነበር እና ሰፈር ነኝ ብላኝ ነበር።
ፊት ለፊት በዚህ በጀርባ በኩል እሺ። እና ቤተሰቦች ሀዩም እየመጣች ነው። Prank ኳም እዚህ ጋር ነው። ያው በ systematic ነው የምናደርገው። እኛ የተማርን አረ ጓጉተሻል አሁን ሀዩን ለመተዋወቅ? ኧረ ተይ።
ምን አይነት
ምኗ ደስ ብሎሽ ነው?
ያው ሳያት ነው፣ ባህሪዋን አላውቀውም። አሁን እስቲ
እሺ ያው ቀርበሽ ምናምን ያት እስቲ ጸባዩን ምናምን።
እሺ እስቲ ትምጣ።
ትምጣ። እና ደግሞ ቅድም እንደነገርኩሽ ነው የ prank ኡ ሀሳብ ቅድም እንደነገርኩሽ ነው። እሺ።
እሺ።
አንቺ ለምንድን ነው ልጅቷን
ማለት ምን ሆነ ነው?
እሷ ናት አይደለ?
አዎ ራሷ ናት።
ምን ነው?
ለምንድን ነው የሰደብሻት? ከጓደኞቿ ጋር መታችኝ ነው።
ማንን?
Class ላይ።
እኔ እና አንቺ እንተዋወቃለን እናቴ?
እህቴ እኮ ናት። ምን ሆነሽ ነው? አይ
የምራችሁ ነው? ሙቤ እኔ ከዚህ በፊት አይተሽኝ ታውቂያለሽ? እማ?
አዎ ግቢ ላይ አይቼሻለሁ።
የምርሽን ነው? የምር ሙቤ ነው ወላሂ።
መታኛለች ምናምን እያለች ነው። ለምንድን ነው የመታሻት? ለምንድን ነው ከጓደኞችሽ
እኔና አንቺ ተያይተን እናውቃለን?
ሴት ልጅ አይደለሽ አንቺ?
አዎ ግቢ ላይ።
እኔና አንቺ ኧረ ሙቤ የምሬን ነው። እኔና እሷ ተገናኝተን እራሱ አናውቅም።
እንደዛ የሚባል ነገር የለም። እንደዛ ሳይሆን ልጅቷ መታኛለች። እሷ ራሷ ናት አይደለ?
አዎ ራሷ ናት።
እርግጠኛ ነሽ?
አስታውሳለሁ፣ በደንብ ነው የማስታውሰው።
ለምንድን ነው አንቺ ሴት ልጅ አይደለሽ? ሴት ልጅ ሴት እስከሆንሽ ድረስ ሴት ልጅ እኮ ማክበር ነው ያለብሽ አይደለ?
እኔ ሙቤ የምር አይቻት እራሱ አላውቅም። የምሬን ነው ወላሂ አይቻት እራሱ። እኔና አንቺ እንተዋወቃለን እማ?
አስታውሽ።
እርግጠኛ ነሽ?
ግቢ ላይ አዎ አስታውሽ።
ትምህርት ቤት class በምንድን ነው የተገናኘው ነው እናንተ?
በምንድን ነበር የተገናኘው?
እኔ እንጃ ብቻ ከጓደኞቿ ጋር መጣችና እንደ ድንገት ያዘችኝና መሳሪያውን
አንቺ እንዴት እንደዚህ ማድረግ አለብሽ?
ኧረ እኔ እንደዚህ ማድረግ ሙቤ ነው የምሬን ነው።
አይ
እኔ እንደዚህ ማድረግ አይነት ሰው አይደለሁም። በምን እኔና አንቺ እሺ፣ ከዚህ በፊት አስቀይመሽኛል።
እኔ እንጃ አላውቅም።
አውቅሻለሁ።
እኔ ሲጀምር አላውቅሽም ነበር።
አሁን እኮ የመጣሁት ራሱ አንተ ቪዲዮ ላይ ያየኋት ልጅ ናት ምናምን ስትለኝ ነው አንቺ ጋር የመጣሁት። ገብቶሻል? ለምንድን ነው አንቺ እንዴት እንደዚህ ይደረጋል? ታያት የሀይሚ ጓደኛ አይደለ? እህቴ እኮ ናት። ቢያንስ እህቴ ባትሆን ራሱ እንደዚህ ማድረግ የለብሽም። ገብቶሻል?
ሙቤ እኔ የምሬን ነው እንደዚህ አላደረኩም።
ይኸው አስታወሰችሽ እኮ። ከጓደኞቿ ጋር ሆና አይደል ያልሽው? ከጓደኞቿ ጋር ነው አይደለ?
አዎ።
ጭራሽ ከጓደኞቼ ጋር መጥቼ ነው። በእናትሽ አስታውሺ እናቴ።
አዎ ራስሽ ነሽ። ለምንድን ነው የምትክጂው? ራስሽ ነሽ። አንቺ አይደለሽ? የምር እኔ አስታውስሻለሁ። ራስሽ ነሽ።
እሷ ናት አይደለ?
አዎ ራስሽ አስታውሽ።
ወይኔ ሙቤ እናቴ ይኸውልሽ፣ ቆይ ይኸውልሽ በምክንያት ምን ብለሽ
ምክንያቱን አላውቅም። ብቻ መጣችሁ፣ ብቻዬን ነበር የተቀመጥኩት። ከዛ ያዝሽኝና መሰደብ መማታት ምናምን ጀመራችሁ።
እኔ ጭራሽ መጥቼሽም ነው።
አስታውሻው አዎ ራስሽ ነሽ።
ወይኔ እናት አላ ወላሂ አስታውሽኝ፣ የምሬ ነው ሙቤ፣ የምር ወላሂ እኔ እንደዛ አላደርግም። ሲቀጥል አላቅሽም አይደለ? አይቼሽ አላቅም። አብረን ሆነን ውለን አናቅም። ያለ ምክንያት ደግሞ መጥቼ ምንም ነገር ልልሽ አልችልም።
እኔ አስታውሳለሁ፣ የምሬ ነው። ለምንድን ነው የምትክጂው? እኔ ደግሞ ለሙባረክ ነግሬዋለሁ። ራሷ ናት ብዬዋለሁ። አንቺ ነሽ ደግሞ ስለ አንቺም ነግሬዋለሁ።
አንቺ ሴት ልጅ አይደለሽ? ለምንድን ነው እንደዚህ የምታደርጊው?
ሙባረክ እኔ እንደዚህ አላደርኩኝም። እኔ እንደዚህ አላደርግም። እርግጠኛ ነሽ? እኔ እንደዛ አድርጌሻለሁ?
አዎ ራስሽ ነሽ እያልኩሽ እኮ ነው።
እኔ ከሆንኩኝ ይቅርታ፣ ግን እኔ እንዳላደረግኩት አውቃለሁ። የምር 100% እርግጠኛ ነኝ። እኔ እንደዛ አላደርግም። ሲቀጥል ማላውቀውን ሰው ያለ ምክንያት መጥቼ ምንም ነገር ላደርግሽ አልችልም። አይደለ?
አስታውሺ ግን ራስሽ ነሽ፣ ራስሽ ነሽ፣ የምር ራስሽ ነሽ። አንቺ ነሽ። ሙባረክ ስለሆነ ነው እንዴ የምትክጂው? ራስሽ ነሽ። እሺ አስታውስሻለሁ፣ ራስሽ ነሽ።
ነይ በቃ ነይ። አንቺ እንዴት እንደዚህ ታደርጊያለሽ? አይ
ሙቢ እኔ የምር እንደዚህ አላደረግኩኝም። ወይኔ ያረቢ
ሙባረክ ራሷ ናት። አንተን ስላየች ነው። አሁን ልትክድህ ነው። እንዳታስፈራራት ፈልጋ ነው። ራሷ ናት። Class ራሱ መቀመጥ አልቻልኩም። ራሷ ናት ሙባረክ፣ ራሷ ናት። አሁን አንተ
እኔ እንደዚህ ላደርግሽ አልችልም። እኔ ይቅርታ፣ እሺ፣ እኔ ከሆንኩኝ ይቅርታ። ግን ደግሞ እንደዚህ አይነት ነገር ነው ያለ ምክንያት ላደርግ እኔ በማውራት ነው።
ደግሞ አንቺ እንደዚህ
ይኸውልሽ እናቴ
ራስሽ ነሽ።
እኔ ይኸውልሽ ያለ ምክንያት እንደዚህ ላደርግ አልችልም። ተረዳሽኝ? እኔ ያለ ምክንያት እንደዚህ ላደርግ
እኔ የመጣሁት ማለት ላስታርቃችሁና ላግባባችሁ ነው። ሀያት ደግሞ እንደዚህ ማድረግ የለብሽም። ሴት ልጅ ነሽ፣ ገብቶሻል አይደለ? ብዙ ነገር ይደርስብሻል። ማክበር ነው ያለብሽ። እሺ
እኔ ችግር የለውም ግን
እሱ ስላለ ነው ይቅርታ የምጠይቂው ራስሽ ነሽ። ሙባረክ ተናገረ።
ተነሽ፣ በቃ ተነሽ፣ ተነሽ፣ ተነሽ። ሁለተኛ እንደዚህ አይደረግም። እሺ፣ ሁለተኛ እንደዚህ
እኔ ሙባረክ እንደዚህ አላደረኩኝም እያልኩ እኮ ነው።
ተነሽ፣ በቃ ተነሽ ሮዛ።
አልነሳም። ተናገራት፣ ተናገራት።
ምን ልበላት? ምን እንድልልሽ ነው ፈልጊው?
Class ድረስ መታ፣ አይ class ድረስ የምትበጠብጠኝን አስቁማት።
ላስቁማት? በቃ ይቅርታ ተባባሉ። እሺ ይቅርታ ተባባሉ። በቃ
ታቁም፣ መጀመሪያ ታቁም።
ምን እንዳደርግልሽ ነው ፈልጊው?
ከዚህ በኋላ class ድረስ የምትንበጠብጠኝ
በቃ አትነካሽም። እሺ ካሁን በኋላ አጠገቧ እንዳትደርሺ። እሺ እሺ። አይ ላስታርቃችሁ ነበር ፍላጎት። እሺ ወይ አለቀሰች ነው። በቃ ተነሽ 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 ተነሽ። ውይ ውይ አፈር ልብላ ነይ። እሺ
ቀልድ ነው ወላሂ የምቀልድ እኔ ቀልድ ነው የምቀልደው ቀልድ ነው የምቀልደው።
ለ prank ነው የምር።
እንደዚህ አይነት ቀልድ ወላሂ ያስጠላል በጣም።
ኧረ ተይ በቃ እየቀለድኩ ነው የምር። አንቺ ደግሞ አበቤት እሺ sorry
በቃ ዝም ብዬ እየቀለድን ነው፣ እየቀለድን ነው።
አይ ችግር የለም በቃ
ዝም ብዬ በቃ
አመረር
ግን እንደዚህ አይደረግም ወላሂ በጣም
ባለፈው prank ስላደረጋችሁ
እና እንደዚህ ይደረጋል። ምንስ ቢሆን ቆይ ሙቪ
አይ እሷ አስታውቀኝ ስላለች ይቅርታ ይምር። ተዋውቁ።
አለቀስኛል ግን ወላሂ በጣም እኮ ነው ያስደነጋኝ። እኔ ምን አድርጌያለሁም ብዬ ገና ከመምጣቴ ቆሌን ገፈፋችሁት እኮ።
በምን ልካሳትሽ?
ተንበረከከ ይቅርታ ጠይቃት።
ተደማመራችሁ እ ይቅርታ ይምር።
ችግር የለውም ይቅርታ አድርጌልሃለሁ። ግን እንደዚህ ሁለተኛው ላይ እንዳታደርግ በጣም ነው የሚያስጠላው። Prank
አላረግም። እኔ እንኳን ሀሳቤ ለምንድን ነው ለማስተዋወቅ ነበር። አስተዋውቂያቸዋለሁ አይደለ?
ስለተዋወቁሽ
ያው እንግዲህ ይሄ ነገር ይሄ ሀሳብ የሃይሚ ነው። እሺ ሃይሚ በዚህ አጋጣሚ ያው እኔ አስለቅስልኝ ነበር ያልሽኝ እንደዚህ አልነበረም ለማስለቀስ የፈለኩት።
እሺ የኔና አንቺ ነገር እንደዚህ ሆነ። እሺ
እና ያው የእሷ ነው። እሺ እኔ እንደዚህ አይደለሁም። ከዛ ከእህቴ ጋር ደግሞ ተዋወቅ እሺ።
ስላወቅሽ ደስ ብሎኛል። የእኔ እናት። ዝም በይ እኔ ከኔ ጋር አያረ ቤተሰብ ከኔ ጋር ይዣለኝ ነው። ምን ትላላችሁ? አንተ ቻው። እንደዚህ ግን አይደረግም።
ለብቻ ያስቀሩኛ። ሴት ሴት አትበሉ። ያው እንግዲህ ቤተሰቦች ያው ብቻዬን አስቀርተውኛል። ምን እንደሚሻለኝ አላቅም። እንግዲህ እኔ ጓደኞቼ ጋር አሁን አራት ነው አምስት ሆነዋል እነዚህ አሁን አይቻሉም። እና ቤተሰቦች እንግዲህ እኔ prank ግን እኔ ብዙም አልችልም። እንደዚህ አይነት prank ሳይሆን የምችለው አዝናኝ prank ነው። ያው እንደዚህ አይነት prank ብዙም ጊዜ አይሳካልኝም እና ለ prank ነበር ያሰብኩት። እንግዲህ ተስማምተው ሄደውብኛል። እንግዲህ እኔ ምንም ማድረግ አልችልም። ወደ ቤት ሄድ በቃ ሌላ ጊዜ እመጣለሁ።